የጠዋት ሰው ክፍል 1። ድራማው ሲጀምር ሴነም ሱቅ ከፍታ በጠዋቱ እየሸጠች ነው። ወረቀት ላይ ትጽፋለች። ሁለት ትልልቅ ህልሞች አሉኝ። የመጀመሪያው ህልሜ ስኬታማ ጸሐፊ መሆን፣ ሁለተኛው ደግሞ በደሴቶች ላይ መኖር። የት ነው ያሉት ብዬ ብጠይቃችሁ እውነተኛ ፍላጎት ያላቸውና ጥረት የሚያደርጉ ሰዎች የት እንደሚገኙ ታውቃላችሁ? እስከ ዘመኔ መጨረሻ ድረስ መቆየት የምፈልገው እዛ ነው። ግን ለአብዛኛው ሰው ይሄ ሀሳብ የሚያስፈራ ነው። አንድ ሰው ግን ማለም ይችላል። ለጥቂት ራስ ወዳድ ጊዜያት እድል ይፈጥራል። ከዕለት ተዕለት መጨናነቅ ለማምለጥ ስትል የሱቁ መስታወት ይንኳኳል። ትደነግጣለች። ሴነም ውይ ዘበርከት፣ የልብ ድካም ልታስይዘኝ ነው። ምንድነው የምትፈልገው? ሌላ የምትሰራው ነገር የለህም? ሙዛፈር ዘበርከት ነው ያልሽው? የምርሽን ነው ሴነም? ምን ያህል ረዥም ነው? ለመጨረሻ ጊዜ ልንገርሽ፣ ስሜ ሙዛፈር ነው። ምን እያደረግሽ ነው? ሴነም በጥንቃቄ እየጻፍኩ ነበር። ሙዛፈር እኔም የምጽፊው ነገር ላይ ያለው። ሴነም ስለ አንተ ለምን እጽፋለሁ? እኔ ጻፍኩ የነበረው እኮ ስለ ህልሜ ነው። ሙዛፈር እባክሽ ቆንጆ፣ እባክሽ ስለ እኔም ጻፊ። በቅርቡ ስለ እኔም እንደምጽፊ ተስፋ አደርጋለሁ። ሴነም ምን እያልክ ነው? ስለ አንተ ለምን እጽፋለሁ? ለምን እሳልማለሁ? ሙዛፈር ሽሽ፣ ገንዘብ ያለው ሰው ገንዘብ የሌለውን ሰው መጣል ይጀምራል። ይኸው ነው። ሴነም ትንሽ ለውጦችን አልጥል ደግሞ ምን ላገኝ እችላለሁ? ወተት ወይስ እንቁላል ልስጥህ? ሙዛፈር አይ አይ አይ፣ ዛሬ ምንም አልፈልግም። ነገ ማታ እኔና ቤተሰቦቼ አብረን ነው የምንመጣው። ሴነም ልክ እንደ ሁልጊዜው ምሽት። የነገውን ምሽት ምንድነው ልዩ ያደረገው? ሙዛፈር እናቴ ነገ ማታ ትመጣለች፣ ስለዚህ ልዩ ያደርገዋል። ሴነም እንቆቅልሹ ጥሩ አይደለም፣ በግልጽ ንገረኝ። ሙዛፈር እሺ፣ ባጭሩ ላስረዳሽ። ነገ ምሽት ስንመጣ አበባዎችን፣ ቸኮሌቶችንና ሌሎች ስጦታዎችን እናመጣለን። ሴነም ለምን? ሙዛፈር surprise ነበረ፣ ግን ነገ ማታ ስለ እኔና ስለ አንቺ እናወራለን፣ ለዘላለም አብረን ስለመኖር፣ ስለ ጋብቻ። ሴነም ፈገግ ብላ ስለ እኔና ስለ አንተ? ሙዛፈር አዎ ቆንጆ ይሆናል። ሴነም እናቴ ስለዚህ እቅድ ታውቃለች? ሙዛፈር በሚገባ፣ ሳናግራት ወደ እሷ ነገ እንድንመጣ ሀሳብ ያቀረበችው እሷ ናት። ሴነም ሁላችሁም አብዳችኋል? ሙዛፈር በጭራሽ፣ እኔ ተይዣለሁ። እናም አባትሽ በአካባቢው የተከበረ ነጋዴ ነው። ሴነም እንደ በግ እግር ልትገዛኝ ትችላለህ ብለህ ታስባለህ? ሙዛፈር የበግ እግር ነው ያልሽው? ሴነም ውይ አይሆንም፣ 5 ደቂቃ ስጠኝ ተመልሼ እመጣለሁ። ሙዛፈር ቀኑን ሙሉ መጠበቅ እችላለሁ፣ ግን ምን እያደረግሽ ነው? የበግ እግር ምን ያህል ያስከፍላል? በሌላ በኩል ሌይላ እቃ እየፈለገች ነው። ሴነም በሩን ከፍታ ትገባለች። ሌይላም ደንግጣ ውይ እህቴ ሴነም፣ በዚህ ሰዓት ቤት ምን እያደረግሽ ነው? ለማንኛውም የኔ ሌላኛውን ጫማ አይተሻል? ሴነም የት ናት እማዬ? እማዬ! ሌይላ ምን ሆነሻል ብላ ትከተላታለች። እናታቸው ምግብ እየሰራች ነው። ሴነም እማዬ ብላ እየሮጠች ትመጣለች። እማዬ ዘበርካትና እናቱ ነገ እኔን ለጋብቻ ለመጠየቅ ይመጣሉ። እናቷ በትክክል ምንድነው ችግሩ? ሴነም እማዬ አልገባሽም፣ እሱ እኮ ዘበርካት ነው። እሱና ቤተሰቦቹ ነገ ለጋብቻ እኔን እንደሚጠይቁ ያስባል። ለእናቱ ደዊና ስህተት እንደሆነ ንገሪያት። እናቷ ለምን? ያንን ምሽት እኔ ነኝ ሀሳብ ያመጣሁት፣ መደርደሪያ ላይ እንዳትቀመጪ ለመከላከል ብዬ ነው። ደግሞ የሱ ስም ሙዛፈር ነው። ሴነም እማዬ እየቀለድሽ ነው አይደል? ቀልድ ነው አይደል? እናቷ ቀልድ አይደለም፣ እየሳኩም አይደለም። ለምን ያህል ጊዜ ነው የሚሆንሽን ስራ ለማግኘት እንድትፈልጊ ነገርኩሽ፣ አንቺ ግን አትሰሚም። ሴነም ስራ አለኝ፣ የሱፐርማርኬት ነጋዴ ነኝ። እናቷ በጥንቃቄ ስሚኝ፣ በቀን 2 ሰዓት የምታጠፊ ከሆነ የሱፐርማርኬት ነጋዴ ልትሆኚ አትችይም። ቀጠል አርጋ እናትየው ዛሬ ማታ በረከታችንን እንሰጣለን፣ ከዚያም ታገቢያለሽ። ዘበር ይቅርታ፣ የሱ ስም ለካ ሙዛፈር ነው። ከዚህ በኋላ በደስታ ትኖራላችሁ። ሴነም እማዬ ለምን እንደዚህ ታደርጊያለሽ? እናቷ ምክንያቱም አባትሽ ብቻሽን ሱቅ ውስጥ መስራትሽን አልወደደውም፣ አልተቀበለውም። ምን እንዳለ ሳታውቂ በደመና ውስጥ ዣንጥላ ይዘሽ ትሄጃለሽ። መጻፍ ትክክለኛ ስራ አይደለም እና ደግሞ ደሴት ላይ መኖር። ሴነም ቦታው ደሴት ነው? እናቷ አዎ እንደምትፈልጊው ደሴት ነው። ውይ ታውቂያለሽ፣ ባንቺ በጣም ድክም ብሎኛል። እስኪ ጠረጴዛው ላይ ሻዩና ብርጭቆውን አቅርቢው። ሴነም እማዬ ይህንን ያህል ቀላል አይደለም እማዬ። ሌይላ ሴነም ጫማዬ የት እንዳለ አይተሻል? ሴነም ጊዜው ነው አሁን ይሄንን ለመጠየቅ በጣም ታሳዝኛለሽ ብላ ሻዩን ይዛ ትወጣልና እማዬ እሱን ዘበርከት ብዬ ለምን እንደጠራው ታውቂያለሽ? ሌይላ ትስቃለች። ሴነም ተናዳ ሁሉንም ታውቂ ነበር፣ ሁላችሁንም አላምናችሁም። የዞምቤ ሙሽራ በሆን ይሻለኛል እሱን ከማገባ። ሌይላ ከ3 ሳምንት በላይ ምንም አይነት ስራ ውስጥ መቆየት አልቻልሽም፣ ምንም አይነት ምኞት የለሽም። ሴነም ዝም በይ። እናታቸው እህትሽን ተመልከቺ፣ እሷ ሁልጊዜ ባለሙያና አበረታች ናት። በእሷ በጣም እኮራለሁ። ሌይላ አመሰግናለሁ እማዬ።
ሴነም እሺ እህቴ ፍጹም ነች፣ እኔ ደግሞ አይደለሁም። አሁን እንዴት መብላት እንደምትችሉ አልገባኝም። እናታቸው ለምን አንበላም? ባላገኝልሽ እየሮጥኩ ጉልበቴን ተሟጠጠ። ቀጠል አድርጋም እስካሁን ድረስ አንቺ ለማግባት የተስማማ ዘበርካት ብቻ ነው። ውይ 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 ጉድ! ለካ ሙዛፈር ማለቴ ነው። ሴነም የማይታመን ይሄ ቅዠት ነው፣ ይሄ እንቅልፍ ይነሳኛል ትላቸዋለች። ሌላና እናቷ ዝም ብለው ይበላሉ። ቀጠል አድርጋም አባቴ ፈጽሞ አይፈቅድላችሁም ብላ አባዬ እያለች እየተጣራች ወደ ውስጥ ትገባለች። ሌላና እናቷ ይስቃል። ቀጠል አድርጋ ሌላ ሁሉንም ነገር አምናለች። እናታቸው ትጨፍራለች። ቀጠል አድርጋም ብናስቆማት ይሻላል፣ አባትሽ እስካሁን ምንም ነገር አያውቅም ብለው እየተሯሯጡ ይከተሏታል። ሴነም ግን አባቷን እየጠራች የት ነው ያለው እያለች የሆነ ክፍል ውስጥ ታገኘዋለች። አባቷ ውዴ የተናደድሽ ትመስያለሽ፣ ምንድነው ችግሩ? ሴነም አባዬ ዘበርካት እንዲያገባኝ አትፈቅድለትም አይደል? አባቷ ዘበርካት? ሴነም አዎ ዘበርካት ስትል ሌይላና እናቷ ይመጣሉ። አባትየው ለምን አይሆንም? ተመልከቺ፣ እሱ በጣም ጥሩ ምርጫዬ ነው እና ወድጄዋለሁ። ሴነም አባዬ ግን ላገባው አልችልም፣ አልወደውም እኮ። እናቷ ምንድነው እሺ ክፋቱ? ስራ አለው፣ ደግሞም ስነ ምግባሩ ጥሩ ነው። አባቷ በእናትሽ ሀሳብ እስማማለሁ። እኔን ተመልከቺ፣ እኔ ሳናግርሽ ለምን እናትሽን ትመለከቻለሽ? እኔ በፊትሽ ነኝ አይደል እንዴ? በደንብ አውቀዋለሁ። እሱም እዚሁ ሰፈር ነው ተወልዶ ያደገው። ሰው አክባሪና ተግባቢ ነው። እሱ ባገኘው አጋጣሚ እየመጣ ይጠይቀናል። እናትሽን ለምን ትመለከቻለሽ? በቃ ታገቢዋለሽ ብሎ ሲሄድ ሴነም ይሄ ጦርነት ገና አላለቀም ብላ አባቷን እየተከተለች አባዬ ትለዋለች። እናቷና እህቷ ይስቃሉ። አባቷ ለታሪኩ መጨረሻ አይምሮ ተወጥሯል። ሴነም ውይ አባዬ። አባቷ እሺ እስማማለሁ፣ ግን ምንም ቃል ልገባልሽ አልችልም። ሴነም ይሄ የጨለማ ዘመን አይደለም አባዬ። አባቷ አንቺ ልጄ ነሽ፣ እናም ላንቺ የሚበጅሽን ነገር እፈልጋለሁ። ሴነም ይሄን ልታደርግ አትችልም። አባቷ እኛ ምንም እያደረግን አይደለም፣ ቃል ስለገባን ቃላችንን እየጠበቅን ነው። ሴነም አይሆንም፣ ሊሆን አይችልም። ሌይላ ሴነም ትዕይንቱን መንከስ አለብሽ፣ ሌላ ምንም አማራጭ የለሽም። ቤትሽን በምታስተዳድሪበትና ልጆችሽን በምታሳድጊበት ጊዜ ባልሽ ስራውን ይሰራል። ሴነም አሁን ገባኝ፣ ይሄን እያደረጋችሁ ያላችሁ ትክክለኛ ስራ ስለሌለኝ ነው። አሁን ገባኝ፣ ስራ አገኛለሁ፣ እችላለሁ እና ደግሞ ታያለህ፣ አሁኑኑ አገኛለሁ ብላ ጥላቸው ትሄዳለች። ሌላም ቀስ ብላ ትከተላትና ተደብቃ ታያታለች። አባታቸው የኔ አበባ ምን እየሆነ ነው? የሙዛፍር ቤተሰቦች ዛሬ ማታ ሊመጡ ነው? እናትየው አይደለም፣ ነገ ምሽት ነው። አይሱን የበረዶዋ ንግስት እኛን ልትጎበኘን ትፈልጋለች። ስለዚህ እኔም ተስማማው። ለአመታት ጎረቤታሞች ነበርን፣ ግን ልጃችን ዞምቢ እንድታገባ አባትየው ኒሃት ስለዚህ እናትየው ሜፍኬቢ ትክክለኛ ስራ እንድታገኝ እያበረታተኋት ነው። በዚህ ሱፐርማርኬት መስራቷን መደገፍ ታቆማለህ። ትሰማኛለህ? አባትየው ኒሃት እሺ ሜፍኬቢ፣ ግን አሁን ዘና በይ። ድምፅሽ እንግዳ ሆኖብኛል እና አይኖችሽ በጣም ትልልቅ ሆነዋል። ትንሽ ቀንሺው፣ ለአመታት ቆይተናል። እኔ ግን እንደዚህ ስትሆኝ ይፈራለሁ ሲላት ትስቃለች ሜክፌኪ። ዘይነብ የቤቱን በር እየዘጋች እያለ አይሃን እዚህ ያለሽ እንዴ? ሰምተሻል? ለአንቺ በጣም ደስተኛ ነኝ። ሴነም ዘበርካትን ልታገባ ነው ይላሉ። ከሱቃችሁ ፊት ለፊት ምግብ ስለሚያከፋፍል ነው የምታገቢው? ሴነም ምክንያቱ ሊገባሽ አይችልም። አይሃን አዎ ትክክል ነሽ። የምርሽን ነው? ሴነም ብሞት ይሻለኛል። ቤተሰቦቼ ተስማምተዋል። ነገ ማታ ለመገናኘት ይፋ አድርገዋል። ዞምቢ ማግባት አልችልም። በቅርቡ ስራ መፈለግ አለብኝ። በቅርቡ። አይሃን እሺ፣ ተልኳችን ለሴነም ስራ መፈለግ ነው። ምን ችሎታ አለሽ? ከመሸጥና ከሱፐርማርኬቱ እዛ መስራቴ አይጠቅምም። ማግባት ያለብኝ በአባቴ ሱቅ ውስጥ ስለምሰራ ነው። ቶሎ ስራ ማግኘት አለብኝ፣ ግን የት እንደምጀምር አላውቅም። አይሃን ለሚስጥራዊ ችሎታሽና ስብዕናሽ ፈታኝ ይሆንብሻል፣ ግን ቆይ የሆነ ነገር ማሰብ አለብኝ። ቆይ ቆይ ቆይ፣ እህትሽ የምትሰራበት ቦታ ሰው ይፈልጋሉ ስትል ሰምቻለሁ። ምናልባት እሷ ልታገኝልሽ ትችል ይሆናል። ሴነም ሌላ በጭራሽ አታደርገውም። አይሃን ምናልባት ልታደርገው ትችላለች። ሴነም አትፈልግልኝም። አይሃን ለምን አትጠይቂያትም? ሴነም ገና ነው። አይሃን ስለዚህ ሴነም እሷ እሺ ልትለኝ ትችላለች። መሮጥ አለብኝ። አይሃን ወዴት? ሴነም በኋላ እንገናኛለን ብላ እየሮጠች ትሄዳለች። አይሃን ሴነም አንዴ አንዴ። ሴነም እየሮጠች ትሄዳለች። ሴነም ሀሊል እንዴት ነህ? ሀሊል ሴነም አባትሽ ቤት ነው? ሴነም እርግጠኛ አይደለሁም፣ ምን ልርዳ? ሀሊል ከዚህ በፊት እዳ ነበረበትና እዳውን ላስታውሰው ነው። ይህንን እዳ ማይከፍለኝ ከሆነ ሌላ እቅድ አዘጋጅቻለሁ። ሴነም አቁም፣ ምን አይነት እቅድና ምን አይነት እዳ ነው? ሀሊል በግል ከሱ ጋር መነጋገር አለብኝ። ሴነም አይ አትችልም፣ ልትገለው ትችላለህ። ልቡ ደክሟል፣ የስኳር ህመምና ከፍተኛ የደም ግፊት አለበት። ሀሊል ቢሆንም እዳ አለበት፣ ሌላ ማን ይከፍለዋል? ሴነም የውልህ ለዛሬ ተወውና በቅርቡ አዲስ ስራ ጀምራለሁ፣ ብድር ለማግኘትም እሞክራለሁ፣ ከዚያ እከፍልሃለሁ፣ ችግሩን እፈታዋለሁ፣ እመነኝ። ሀሊል።
እሺ፣ አንድ ሳምንት ሰጥቼሻለሁ፣ ተጨማሪ ቀን አልሰጥሽም። ካልከፈልሽኝ ወደ ፍርድ ቤት ከመሄድ ውጪ ሌላ ምርጫ የለኝም። እሺ ብሎ ይሄዳል። ሴነምም እሺ። ሴነም ቀጠል አድርጋ ፍርድ ቤት እያለ ያስፈራረኛል፣ ያደረግንለትን ውለታ ረስቶታል ማለት ነው ብላ ወደ ውስጥ ትገባለች። ኒሃት የኔ አበባ፣ የኔ ተወዳጅ ነው፣ በቀረፋ ልክ በምወደው መንገድ ነው የሰራሽው። ማክቬፒ ድምጿን ጠራርጋ ሴነም እንደመጣች ትነግረዋለች። ሴነም አባዬ። ኒሃት ሱቅ ውስጥ ለምን አልሆንሽም? በየ5 ደቂቃው ቤት ውስጥ እየሮጥሽ ለምን ትመጫለሽ? ሴነም አታስብ፣ ዘበርከት አለ። ኒሃን እሺ። ሴነም ውድ እናትና አባቴ፣ ለእናንተ proposal አለኝ። እናም ላንቺ እህቴ ትክክለኛ ስራ ካገኘው ዘበርከትን ማግባት እንደሌለብኝ የሚገልጽ ስምምነት ማድረግ አለብን። እናቷ በትክክል ኒሃት እስማማለሁ። ሴነም ቀድሜያችኋለሁ፣ የኔ ትልቁ ረፍቴ ብላ በጋዜጣ ላይ ያገኘችውን ስራ ታሳያቸዋለች። ሴነም ቀጠል አድርጋ ሌይላ የምትሰራበት ድርጅት junior officer assistance ይፈልጋሉ። ሌይላ ሞኝ አትሁኚ፣ ማስታወቂያው ላንቺ አይሆንም። ኒሃት ለምን አይሆንም? ሴነም አባቴ ልክ ነው፣ ለምን አይሆንም? ትክክለኛ የስራ ደሞዝ ካለው፣ ጥቃቅን ጥቅማት ካሉ፣ ጡረታ ካለው ለምን አይሆንም? ሌላ የድርጅቱን ጉልበተኞች መዋጋት ትችያለሽ። ደግሞ ጸሐፊ መሆን ነበር እንደ የምትፈልጊው? እኛ ምስኪን ፍጥረታት በማህበረሰቡ የእይታ ዘር ውስጥ ተጠምደናል እያልሻን ነበር። ሴነም ሀሳቤን ቀይሬያለሁ። ሌላም ጥሩ ነው። ሴነም ያንን ስራ ፈልገዋለሁ፣ አሁኑኑ እንሂድ ብላ ስትጎትታት ሌላ አብደሻል፣ አሰራር አለው፣ የተከበረ የማስታወቂያ ድርጅት እንደሆነ ትንሽ እንኳን እውቀት የለሽም። ሴነም አባዬ። ኒሃት ሌላ። ሌላ እማዬ ከነሱ ጋር መነጋገር አልችልም። መልካም ስም ያለኝ ሰራተኛ ነኝ። ይህንን ኃላፊነት መቀበል አልችልም። በኩባንያ ውስጥ የምፈልገው ስራ አለኝ። እናታቸው እሺ። ሴነም መልካም ስም፣ መልካም ስም፣ ተራ ጸሐፊ ነሽ፣ አስተዳደር አይደለሽ። እናታቸው አቁሚ ሴነም። ኒሃት ሌላ ሴነም ስራ እንደምትፈልግ ተናግራለች። ቤተሰብ ስለሆነን ሁሌም እንረዳዳለን። አሁን እህትሽን ለመርዳት ተራው ያንቺ ነው። ሌላ እሺ አባዬ ግን አልችልም። ኒሃት እንደዚህ አይባልም። እሺ አባዬ ግን አልችልም አይባልም። በእርግጠኝነት እህትሽን ለመርዳት ያገኘሽውን ሁሉ ተጽዕኖ መጠቀም ትችያለሽ አይደል? የኔ አበባ፣ ድርጅት ውስጥ አስፈላጊ ስራ አለሽ። እህትሽን ከአንቺ ጋር ወሰጃት፣ ከሁሉም ሰው ጋር አስታውቂያትና ቃለ መጠይቅ ታደርጋለች። ተናግሬያለሁ ብሎ ይቀመጣል። ሌላ ኡፍ እሺ ከኔ ጋር መምጣት ትችያለሽ። የት እንደምትሄጂ አሳይሻለሁ። ምንም ዋስትና ልሰጥሽ አልችልም። እንዴት እንደምታስደንቂያቸው አላውቅም። ሴነም ልክ እንደዚህ ስትላት አባታቸው ይስቃል። እናትየውም ትቆጣዋለች። ሌላ HR ጥያቄዎች ይጠይቁሻል። ምን ልትመልሺ ነው? ሴነም አላውቅም፣ የሆነ ነገር አስባለሁ። ሌላ ለቃለ መጠይቁ የምትለብሹም ነገር የለሽም። ሴነም የለኝም፣ ግን አንቺ ብዙ ልብስ አለሽ ብላ ሮጣ ወደ ውስጥ ትገባለች። ሌላ እውነት ይሄ ትክክል አይደለም ብላ ተከትላት እየሮጠች ትገባለች። እናታቸው ትስቃለች። ኒሃት የእኔ ብልህ እቅድ ሰርቷል፣ በደንብ ነው የተወንሽው ብሎ ይስማታል። ቀጥል አድርጎም የኔ አበባ፣ ሁለቱም ልጆችሽ በአንድ ድርጅት ውስጥ ቢሰሩ ለኛ ትልቅ ክብር ነው ሲል እናታቸው ትስቃለች። በሌላ በኩል ላይላና ሴነም ወደ ድርጅቱ እየሄዱ ነው። ሴነም ባደረገችው ጫማ ብዙ መራመድ አልቻለችም። ሌላ መንቀራፈፍሽን አቁሚ፣ በአንቺ ምክንያት ማርፈድ አልፈልግም። ደሞ እንዳታሳፍርኝ እሺ፣ የምትናገሪው ማወቅ አለብሽ። ሴነም ይሄ ነው ድርጅቱ? ሌላ አዎ ይሄ ነው ድርጅቱ። ሴነም ውይ በጣም ትልቅና አሰልቺ ነው። ምንም አያስደንቅም። አንቺም እንደዚህ ህንጻ ትልቅና አሰልቺ ነሽ። እንደዚህ ባለ ህንጻ አንድ ሰው ህይወቱን ሊያጣ ይችላል። ሌላ አንቺ ምን እንደሚጠብቅሽ አታውቂም። በሱፐርማርኬቱና በቤት ውስጥ ያለው ቀላል ኑሮሽ አልቋል። ቶሎ ቶሎ ነይ አትንቀራፈፊ ብላ እጇን ይዛ ወደ ድርጅቱ እየሄደች አስታውሺ፣ ቀጥተኛ መልስ መመለስ እንዳለብሽ። ሴነም መጥፎ ጥያቄ ቢጠይቁኝስ? ሌላ ስለዚህ ወይዘሪት ሴነም ለዚህ ስራ እንደምትስማሚ በራስሽ ቃል አስረጂ። በሙያዊና በራስ መተማመንሽ ይህንን እድል እንዳታጪ። ስለዚህ ደግሞ ይህንን እድል ካጣሽ ታናድጅኛለሽ። ስለዚህ አታናጅኝ። ሴነም እንዴት አደርሽ ስትል የሚመልስላት የለም። በድርጅት ውስጥ የምታየው ነገር ሁሉ አስገርሟታል። በውስጧም ይሄ ማመን አልችልም፣ በምድር ላይ እዚህ ቦታ ምን ታደርጊያለሽ? ሴነም ምን ታደርጊያለሽ? ሁሉም ሰው ሁሉንም ነገር የተለያዩ ጥቋቁር ጥላዎች ናቸው። ሴማ የሴነምን ፋይል እያየች ነው። ሴነም ደግሞ ቢሮውን በግርምት ታየዋለች። ይሄንን ያስተዋለችው እህቷ ሌላ እባክሽን ሴነም ትኩረትሽን ወደዚህ አድርጊ። ሴማ ፋይሎቹን አይታ ከጨረሰች በኋላ ረጅም ጊዜሽ 3 ሳምንት ብቻ ነው። በሁሉም መስሪያ ቤት ያሳለፍሽው ረጅሙ ጊዜ 3 ሳምንት ነው። ሴነም እውነት ነው። በሱፐር ማርኬት ውስጥ ነው የምሰራው አሁን ቤተሰቦቼ ጋር ማለት ነው። በየቀኑ ማለት ይቻላል እዛ ነው የምሰራው። እናም በጣም ኃላፊነቴን እወጣለሁ። ብዙ ጊዜን ሰዎች ስራ ላይ ታሳልፋለች ይላሉ። እውነታቸውን ነው። እንደምታየው እኔ በጣም ታማኝ ነኝ ካለች በኋላ ሴማ አጠገብ ያለውን ፎቶ እያየች ልጅሽ ነው?
ሴማ ፎቶውን ታይና አዎ ሴነም በጣም ቆንጆ ነው፣ ምክሬን ተቀበይኝ፣ እዚህ ቦታ እንዳታመጪው። በቢሮ ውስጥ ያሉት ልጃገረዶች ወደ እሱ ለመድረስ እርስ በእርሳቸው ይበጣበጣሉ። ሌላ ዝም እንድትል ትነግራታለች። ሴማ የኔ ልጅ ሴት ናት። ሌላ በጣም ቆንጆ ናት። ሴነም ሳላውቅ የተናገርኩት ምናልባት ጸጉሯና አፍንጫዋ የላይኛው ከንፈሯ የሆነ ቦታ አካባቢ በዘር ያገኘችው ሊሆን ይችላል። ሌላ ሴነም ምን እያደረግሽ ነው? ዝም በይ ካለቻት በኋላ ስልኳ ይጠራል። ኤምሬ ነው የደወለው። ሌላም ተነስታ እንዴት አደርክ አቶ ኤምሬ፣ እንዴት ነህ? ኤምሬ እንዴት አደርሽ ሌላ፣ አልረበሽኩሽም አይደል? ሌላ በእውነት አልረበሽከኝም። በሰው ሀብት ቢሮ ውስጥ ነኝ። እህቴ ለ junior ረዳትነት ቦታ ቃለ መጠይቅ እየተደረገላት ነው። ኤምሬ ምን ያንቺ እህት ስራ ትፈልጋለች? ሌላ አዎ እዚህ ለመስራት ትፈልጋለች። ኤምሬ እሷ እንዳንቺ ታታሪ ከሆነች ቃለ መጠይቅ እንኳን አያስፈልጋትም። ለሴማ ንገሪያት ቅድመ ሁኔታውን እንድታጸድቅላት፣ ከማረጋገጥ ከፈለገች እኔ ጋር ትደውል። ሌላ እሺ አንተ በጣም ትለያለህ፣ በጣም አመሰግናለሁ፣ እነግራታለሁ። እርግጠኛ ነኝ ሴነምም አንተን በግል ልታመሰግን ትፈልጋለች። ኤምሬ ወደ ቢሮ እየሄድኩ ነው፣ እየሰራኋቸው የነበሩትን ፋይሎች አምጪ። ሌላ እሺ ብላው ስልኩን ትዘጋለች። ኤምሬ ለካን ይደውላል። ካን ግን በውሃው ላይ እየቀዘፈ ስለነበረ ስልኩን አላየውም። ሴነም አቶ ኤምሬ ቀድሞውኑ ተቀብሎታል የስራ ወረቀትሽን። የመጀመሪያ ወር የሙከራ ጊዜሽ ነው። ከዚያ የስራሽን ግምገማ እናደርጋለን። ሴነም ሙከራ? የምን ሙከራ? ሌላ እኔ አስረዳታለሁ ወይዘሮ ሴማ በጣም እናመሰግናለን፣ ቻው ቻው ብላ ይዛት እየወጣች ሴነም ምንም አልገባኝም፣ ምን ማለት ነው? እዚህ እቀጠራለሁ ወይስ አልቀጠርም? ሌላ እዚህ ትሰሪያለሽ፣ ግን የቻልሽውን ያህል መጣር ይኖርብሻል። ስራውን የሰጡሽ አቶ ኤምሬ እንደኔ ታታሪ ነሽ ብሎ ስላመነ ነው። ሴነም እየለመንኩሽ ነው፣ እንደለመድሽው እንዳዘባርቂ፣ የምታሳፍሪኝ ከሆነ አንገትሽን እቀነጥሰዋለሁ። ሴነም እንደዚህ አላደርግም፣ ለስራ ነው እዚህ የመጣሁት ብላ ጮክ ብላ ታወራለች። ሌላ ዝም በይ መጮህ የለብሽም ደህና ዋይ ወይዘሮ ሴማ ብላ እየሮጠች ጎትታ ይዛት ትሄዳለች። በቀጣይስ በጠዋት ሰው ተከታታይ ቱርክ ድራማ ላይ ምን ይፈጠር ይሆን? በክፍል 2 የምናየው ይሆናል። ይህንን ለማየት ደግሞ አዲስ ከሆኑ subscribe በማድረግ የደወል ምልክቷን በማብራት ከዛ በኋላ ሁልጊዜ የምለቃቸውን ተከታታይ ክፍሎችን ማግኘት ስለሚችሉ በቀላሉ ማየት ይችላሉ። ውድ ቤተሰቦቼ ደግሞ ከወደዱት አቀራረቡን like ያርጉልኝ፣ ካልወደዱት ደግሞ በቪዲዮ እንዳትሉኝ፣ በቪዲዮ በጭራሽ የማይሆን ነገር ነው። በእንደዚሁ ትረካው እንዲቀጥል ከፈለጋችሁ ሀሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልኝ። ከሰዓታት በኋላ እስከምንገናኝ ቻው ቻው።
Morninglightmusic.io. Morninglightmusic.io. Morninglightmusic.io.
IO.